ሰላም ጤና ይስጥልን ውድ የጂኤምኤም ቲቪ ተመልካቾቻችን፣ ይሄ መረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። በሀገሪቱ የተለያዩ አካባቢዎች በሚስተዋለው የድርቅ አደጋ ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች ፈጣን ምላሽ ለመስጠት የሚያስችል ስራዎች በትኩረት መሰራት እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳሰቡ። የብሔራዊ አደጋ መከላከያና ዝግጁነት ኮሚቴ መደበኛ ስብሰባውን አካሂዷል። በስብሰባውም በአስቸኳይ ጊዜ ድጋፍ አሰጣጥ ሂደት አስፈጻሚ አካላት ያሳዩት ፈጣን ምላሽና ቅንጅታዊ አመራር ተጠናክሮ መቀጠል እንዳለበት አቅጣጫም አስቀምጧል። ከምክትል ጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር በሶማሌ ክልል በድርቅ ለተጎዱ አካባቢዎች የ100 ሚሊዮን ብር የአይነት ድጋፍ አደረገ። የአዲስ አበባ ከተማ አስተዳደር በሶማሌ ክልል በድርቅ ምክንያት ለተጎዱ ወደ 2.4 ሚሊዮን የሚገመቱ ወገኖች የሚሆን የ100 ሚሊዮን ብር ዋጋ ያለው የምግብ ቁሳቁስና የዕለት ደራሽ ድጋፍ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ለክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ አስረክበዋል። በድጋፍ ርክክብ ወቅት ከንቲባ አዳነች አቤቤ ህመማችሁ ህመማችን ነው፣ ችግራችሁ ችግራችን ነው፣ እናንተ ላይ የደረሰው ጉዳት ሁላችንም ላይ የደረሰ ነው፣ ይሰማናል ብለዋል። ሀገራችን አሁን የገጠማትን ችግር መሻገር የቻለችው አብረን በመቆማችን ነው ያሉ ሲሆን አሁን አብረን ከሆነን አሁን የገጠመንን ችግር እጅግ ቀላል ነው፣ እናልፈዋለን። ይህን የማድረግ ጉልበት፣ አቅምም፣ እሴትም ልምድም አለን ብለዋል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ሁሉም ኢትዮጵያዊ በሶማሌ ክልል የተከሰተውን ድርቅ ለመቋቋም ሀገራዊ ግዴታውን ለመወጣት የበኩሉን እያደረገ ነው ያሉ ሲሆን የከተማ አስተዳደሩ ለሰጠው ድጋፍ አመስግነዋል። መረጃውን ከአዲስ አበባ ከተማ መስተዳደር ማህበራዊ ትስስር ገጽ አግኝተነዋል። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ውስጥ የሚካተት እጩ ኮሚሽነሮችን የጥቆማ ጊዜ መራዘሙን አስታወቀ። ምክር ቤቱ ኮሚሽኑ ከሚኖረው ከፍተኛ ሀገራዊ ኃላፊነት አንጻር በተለያዩ አካላት ጥያቄ መቅረቡን ተከትሎ ተጨማሪ እጩዎችን ሕዝቡ እንዲጠቁም የእጩ ኮሚሽነሮች ጥቆማ እስከ ጥር 13 ቀን 2010 ድረስ ተራዝሟል ብሏል። የሀገራዊ ምክክር ኮሚሽነሮች የመጠቆሚያ ጊዜ እንዲራዘም እንዲሁም የመጨረሻዎቹ እጩ ኮሚሽነሮች ከተጠቆሙበት ሰዎች መካከል ተለይተው የሚቀርቡበትን መመዘኛ ግልጽነት እንዲኖረው ጥያቄ የቀረበ መሆኑን ቢቢሲ በዘገባው አመልክቷል። የኢንዱስትሪ ሚኒስቴር በአምራች ዘርፍ መሰማራት ከሚፈልጉ ዲያስፖራዎች ጋር በተለያዩ ጉዳዮች ዙሪያ ተወያየ። በምክክር መድረክ የተገኘው የኢንዱስትሪ ሚኒስትር አቶ መላኩ አለበል በአምራች ዘርፍ ያሉትን እድል መጠቀም ሀገሪቱ ያለባትን እድል ለመሙላት በጋራ መስራት ያስፈልጋል ብለዋል። ኢትዮጵያውያን በውጭ ንግድ ሚዛን ወደ 15 ሚሊዮን ዶላር ጉድለት አለባት ያሉት ሚኒስተሩ ይህን ለማስተካከል አምርቶ ወደ ገበያ ለማቅረብ አቅምን ማሳደግ ያስፈልጋል ነው ያሉት። ለዚህም በአምራች ዘርፍ ያለውን ሰፊ እድል መጠቀም እንደሚገባ አስረድተዋል። ከኤፍቢሲ ያገኘነው መረጃ ያመለክታል። በመጨረሻም በአሜሪካ ጠቅላይ ፍርድ ቤት በግዙፍ ኩባንያዎች ውስጥ የሚሰሩ ሰዎች ኮቪድ መከላከያ እንዲከተቡ አሊያም የአፍና የአፍንጫ ጭንብል እንዲያደርጉ እና በየሳምንቱ ይመርመሩ የሚል የፕሬዚዳንት ጆ ባይደን ትዕዛዝን ውድቅ አደረገ። የአሜሪካን ከፍተኛ ፍትህ አካል ይህ ፕሬዚዳንቱ ትዕዛዝ ከተሰጣቸው ስልጣን ውጪ ነው ብለዋል። ፕሬዚዳንቱ ይህ መመሪያ የቫይረሱ ስርጭት ለመግታት ያግዛል ይላሉ። የባይደን አስተዳደር በርካታ ቁጥር ባላቸው ኩባንያዎች ውስጥ ክትባት ግዴታ ማድረግ በቀጣይ 6 ወራት የ6500 ሰዎች ሕይወት እንደሚታደግና ከ250 ሺህ በላይ ሰዎች ሆስፒታል እንዳይገቡ ያደርጋል ሲል ተንብዮ ነበር። ምንም እንኳን ጠቅላይ ፍርድ ቤቱ ትዕዛዛቸውን ውድቅ ቢያደርግባቸውም ፕሬዚዳንት ባይደን ኩባንያዎች ሰራተኞቻቸውን፣ ደንበኞቻቸውንና ማህበረሰቡን ለመጠበቅ ሲል ሰራተኞቻቸውን እንዲያስከትቡ ጥሪ አቅርበዋል ሲል ቢቢሲ በዘገባው አመልክቷል። የተወደዳችሁ ተመልካቾቻችን ያዘጋጀንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጀላችሁ ቢኒያም ሱፋ ነው። ከቀሪው ጂኤምኤም ቲቪ ፕሮግራሞቻችን ጋር መልካም ቀን።